እግዚአብሔር ስሙ የተባረከ ይሁን። ሶስተኛ ዓለምን ማገልገል ነው። ለዓለም የምስራቹን ወንጌል በማድረስ የልግስና አገልግሎትንም በመስጠት በሁለቱ ማለት ነው። የ charity እና evangelism የሚባለውን ወይም የምህረት አገልግሎት፣ የ mercy በሌላ ቦታ የሚባለውን የምህረት አገልግሎትንና የወንጌል አገልግሎትን ደግሞ ለዓለም ሁሉ ይዘን መሄድ ይኖርብናል። ወንጌልን ለዓለም ማድረስ የቤተ ክርስቲያን ተቀዳሚ እና ዋና ስራዋ ነው። ይህን ተከትሎ ደግሞ ለድሆች የርኅራሄ ስራን በመስራት የእግዚአብሔርን ፍቅር ለዓለም ማሳየት ይኖርብናል። ቃሉ ቅድሚያ በቤተ ክርስቲያን ላሉ ማድረግ የሚገባን እንደሆነ ቢናገርም ለማያምኑ ማድረግ እንዳለብን ደግሞ የሚጠቁሙን ብዙ የመጽሐፍ ቅዱስ ክፍሎች አሉ። የሐዋርያት ሥራ ምዕራፍ 11፣ ሁለተኛ ቆሮንቶስ ምዕራፍ 8፣ አንደኛ ዮሐንስ ምዕራፍ 3 17 ያው እግዚአብሔር ዓለምን ሁሉ እንደወደደ የሚያሳይ ነው። እኛም ደግሞ ልክ እንደዛው እንደ አባታችን እንደ እግዚአብሔር ለዓለም ሁሉ ፍቅራችንን ማንጸባረቅ ይኖርብናል። ጌታ ኢየሱስ የሰማዩ አባታችን እንድንመስል ማለትም እርሱ ለሁሉ ቸር እንደሆነ ቸር እንድንሆን አዞናል። ስለዚህ it is a part of our የእኛ ተልኳችን ነው ማለት ነው። ቸርነት የሰማዩ አባታችን ለሁሉ ሰው ቸር እንደሆነ፣ ከፋፍሎ ለያይቶ በጎነትን እንደማያደርግ እኛም ደግሞ ልክ እንደዚሁ ለሁሉም ሰው ቸርነትን ቤተ ክርስቲያን ልታደርግ ይገባል። እዚህም ላይ እንደው እንደ አንተ ማነህ እንዳትሉኝ ብቻ እዚህም ላይ የሚሰመር ብዬ ማስበው ነገር አለ። እኛ church አሁን የጀመርነው አለ። አንድ Love in Action የሚባል ነገር ጀመርና የጀመርነው እያንዳንዱ ምዕመን ማድረግ ስላቃተው ነው። የተቸገሩ ሰዎችን በግሉ ፈልጎ ማግኘት ቢያገኝም ደግሞ በበቂ ሁኔታ ፍቅሩን መግለጽ ስለማይችል ተያይዘን እንግለጥ በሚል ነበረ እና ያልኳቸው ነገር አንድ አለ፣ ይጠቅመናል ብዬ አስባለሁ። ምንድን ነው? NGO ማቋቋም መልካም ነው። ወደፊት እኛም እናቋቁም ይሆናል። NGO ማቋቋም በ church እና በ NGO fund ተደርጎ ሰዎችን መርዳት አስፈላጊ ነው። እኛ ያልቻልነውን በዛ በኩል እንችላለን። ለምሳሌ አንዲት አጥቢያ ቤተክርስቲያን ውሃ ጉድጓድ መቆፈር አቅም ላይኖራት ይችላል። Okay፣ እሱን ማድረጋችን ግን ቤተክርስቲያኗ የክርስቶስን ሕይወት መኖሯን ይገልጣል ወይ? ከሷ እምነት፣ ከሷ ትጋት፣ ከሷ ፍቅር፣ ከሷ መሰጠት የሚወጣ ነገር መኖር አለበት። አንድ አጥቢያ ቤተ ክርስቲያን ከራሷ ምእመን ፍቅር፣ ምእመኗ ከደረሰበት መንፈሳዊ እድገት የመነጨ፣ እኛ የሌሎች church ኦችን እድገት አምጥተን እኛ በመስጠታችን አንመሰገንም ማለቴ ነው። ኮሪያ ቅድም ብያቸዋለሁ። ካንሃም የሚባል ሰፈር አለ። በጣም downtown ነው። እዛ ውስጥ Methodist church አለ እና በጣም ሀብታም ነው። እና አንዱን ፓስተር አገኘሁት፣ ከአፍሪካ የመጣ ፓስተር ተብዬ ማለት ነው። አስተዋወቁኝ እና በጣም ባለጸጎች ናቸው። ማለት በአንዱ shift እና በአንዱ shift አምልኮ ላይ እሁድ ላይ በ march band ነው shift የሚቀያየረው እና በጣም ደንግጫለሁ። የተሳሳተ ቤት የገባው ነው የመሰለኝ ስደርስ በጣም ባለጸጎች ናቸው። እና የአፍሪካን ቤተክርስቲያን እንዴት ነው የምትረዱ ብዬ ጠየቅኩት። ስጠይቀው አይ የአፍሪካን ቤተክርስቲያን directly አንረዳም፣ አፍሪካ የምንረዳው በ World Vision በኩል ነው አለኝ። እና በየአመቱ 20 ሚሊዮን ዳላር ለ World Vision ለአፍሪካ branch contribute እናደርጋለን አለኝ። አንድ አጥቢያ ቤተክርስቲያን ማለት ነው። 20 ሚሊዮን። የ20 ሚሊዮን እንደኛ ሌላ NGO ረድቶት የሚያመጣው ሳይሆን ምዕመኑ የሚሰጠው ማለት ነው። ኮሪያ ቤተክርስቲያኖች ብዙ church ዞሬያለሁ እየተጋበዝኩ ይመጣሉ። Seminary ላይ ይመጡና guest ሆነው ከዛ በኋላ ይጋብዙናል የራሳቸውን church እንድናይ ማለት ነው። እና በጣም አስደናቂ ነው። በጣም አስደናቂ ነው። ምዕመናቸው የደረሰበት ደረጃ ማለት ነው። እኛ የምንጽናናው በጩኸት ነው። በቃ እድገት የሚመስለን ብዙ እሱ ነው። ግን actually ይሄን life በመኖር እኔ እሱን ነው የምመዝነው። እና ምን ማለት ፈልጌ ነው፣ NGO መኖሩ church ጥሩ ነው። ግን ምዕመኑ እንዴት ነው ይሄን ተልእኮ የሚወጣው? ወንጌልን በግል ሄዶ መስበክ እንዳለበት ሁሉ በግል ደግሞ ቸርነት ማድረግ አለበት። በግል እና የእኛ church ኦቻችን እድል ልንሰጣቸው ይገባል። Participate ማድረግ አለባቸው። ከሌላ ብቻ ማየት የለብንም። ጌታም አይወቅሰንም ከሌላ ለምናችሁ ሳታመጡ ስለማይለን ካለን መስጠት ይኖርብናል። እግዚአብሔር ስሙ ይባረክ። እንግዲህ በዚህ ወቀሳ በዛው፣ ይቅርታ አድርጉልኝ። ጌታ ይባርካችሁ። ጌታ ኢየሱስ የሰማይ አባታችን እንድንመስል ማለትም እርሱ ለሁሉ ቸር እንደሆነ ቸር እንድንሆን አዞናል። የቤተ ክርስቲያን ዓላማ በሶስት ማጠቃለል እንችላለን። ወደ እግዚአብሔር ያላት አገልግሎት መፈጸም፣ በውስጥ ያለ አገልግሎትን መፈጸም፣ ወደ ውጭ ደግሞ ተልእኮዋን ተሸክማ መሄድ በሚለው ማጠቃለል እንችላለን። የቤተ ክርስቲያን ስልጣን፣ ቀጥሎ የምናየው የቤተ ክርስቲያን ስልጣን፣ ይሄም እንግዲህ ብዙ ሊያነጋግረን የሚችል እንደገና መታየት መነሳት ያለበት ጉዳይ ነው። I think ርዕሶቹን ከያዝን ወደፊት በየግላችን ሄደን ዝም ብለን ብናሰፋው ይሻላል። ያ ካለን ጊዜ አንጻር በጣም አጭር አጭር ነው የምናወራው። የቤተ ክርስቲያን የስልጣን ምንጭ፣ የቤተ ክርስቲያን authority አላት፣ power አላት እና የቤተ ክርስቲያን የስልጣን ምንጭ እሱን እናያለን። የቤተ ክርስቲያን ስልጣን ባህሪ፣ የቤተ ክርስቲያን ስልጣን nature፣ ይሄን እናያለን። የቤተ ክርስቲያን ልዩ ልዩ ስልጣናት፣ ይሄ ብዙዎቹ ያው systematic theology ላይ ብዙዎቹ ላይ ታገኙታላችሁ። በተለይ ግን ማን ነው ሉዊስ በርኮፍ የሚባለው በሰፊ ነው የተነተነው። እሱም ማየት ትችላላችሁ። በየ church ኣችንም ያው የምናስተምረው ነው ብዬ አስባለሁ። የቤተ ክርስቲያን የስልጣን ምንጭ፣ ኢየሱስ ክርስቶስ ቤተ ክርስቲያንን መመስረት ብቻ ሳይሆን በዚህ ዓለም የእርሱ ወኪል ሆና፣ representative ሆና የቆመችለትን ዓላማ መወጣት የምትችልበትን ስልጣን አጎናጽፏታል። ኃይልንም ስልጣንንም ሰጥቷታል። ኃላፊነት ስለሰጣት ለዛ ኃላፊነት የሚመጥን ስልጣን ሰጥቷታል። ኢየሱስ ክርስቶስ የቤተ ክርስቲያን ራስነቱ በሕይወታዊ ግንኙነት ወይም organic በሆነ መልኩ ብቻ ሳይሆን አስተዳደራዊም ነው፣ governmental ም የሆነ ግንኙነት አለው። ኢየሱስ የቤተ ክርስቲያን ራስ ነው ስንል ሕይወትን የሚሰጥ ብቻ ሳይሆን የሚመራ የሚለውንም አመላካች ነው። ስለዚህ ስልጣኑ ከራስ የሚመነጭ ነው ማለት ነው። እንደሚመሰርታት በተናገረበት ቅጽበት በማቴዎስ ወንጌል ምዕራፍ 16 ማለት ነው፣ ወዲያውኑ 18 ላይ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ ካለ በኋላ ቀጥሎ ለጴጥሮስ የተናገረው ነገር የመንግስተ ሰማያትን ቁልፎች እሰጥሃለሁ፣ የምታስረው የታሰረ ይሆናል፣ የምትፈታው የተፈታ ይሆናል የሚል ነው እና ወዲያውኑ ያገናኘው ከቤተ ክርስቲያን መመስረት ጋር። ያው የቤተ ክርስቲያን ስልጣን በግለሰቦች ነው exercise የሚደረገው፣ እግዚአብሔር ባስቀመጣቸው ማለት ነው። ስለዚህ የቤተ ክርስቲያን ስልጣን ስንል ለጳውሎስ ወይም በጳውሎስ የተገለጠው ወይ በጴጥሮስ የተገለጠውን ብናነሳ የቤተ ክርስቲያን ስልጣን ነው። ሰውየው በግሉ የተሰጠው የእግዚአብሔር ልጅነት ስልጣን ነው። ከዛ ውጭ ያለው ግን ለቤተ ክርስቲያን የተሰጠውን ስልጣን በውክልና exercise የሚያደርግበት ስለሆነ የግለሰቦች ነው ብለን አይደለም የምንወስደው፣ ለቤተ ክርስቲያን የተሰጠ ስልጣን ነው። እግዚአብሔር ስሙ ይባረክ። የቤተ ክርስቲያን የስልጣን ምንጭ፣ ኢየሱስ ክርስቶስ ቤተ ክርስቲያንን መመስረት ብቻ ሳይሆን በዚህ ዓለም የእርሱ ወኪል ሆና የቆመችለትን ዓላማ መወጣት የምትችልበትን ስልጣን ሰጥቷታል። ስለዚህ የስልጣኗ ምንጭ መነሻው ማን ነው? ራሱ ኢየሱስ ክርስቶስ ነው ማለት ነው። ይሄንም መረዳታችን ያው ትልቅ ጉልበት አለው። የጠቅላይ ሚኒስትሩ የስልጣን ምንጭ የኢትዮጵያ ተወካዮች የሕዝቦች ተወካዮች ምክር ቤት ነው። ልክ እንደዛው ማለት ነው። የቤተ ክርስቲያን ደግሞ የስልጣኗ ምንጭ የመነጨው ከክርስቶስ ነው። የቤተ ክርስቲያን ስልጣን ባህሪ፣ የቤተ ክርስቲያን ስልጣን መንፈሳዊ ስልጣን ነው። በባህሪው spiritual ነው። Spiritual ነው ስንል ግን በዚህ ዓለም የማይሰራ ነው፣ የማይታይ ነው ማለታችን አይደለም። ይህ ሲባል የማይታይ ነው ወይም በዚህ ዓለም የማይሰራ የማይገለጥ ነው ማለታችን ሳይሆን የሚፈጸመው በመንፈስ ቅዱስ ኃይል ነው፣ ስጋዊ ኃይል አይደለም ማለታችን ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ ስናይ አናንያና ሰጲራ የሚባሉት ሰዎች ተቀጽፈው የሞቱት ቤተ ክርስቲያንን ስላታለሉ ነው። ቅድም ምን ብያቸዋለሁ? ለሐዋርያትም ይሁን ለመጋቢዎች የተሰጠው ስልጣን ለቤተ ክርስቲያን የተሰጠ ስልጣን ነው እና መንፈስ ቅዱስን ታታልል ዘንድ እንዴት ነው የሚለው። ስለዚህ ያ authority ያለው፣ ያ ስልጣን ያለው ከመንፈስ ቅዱስ ነው። በዛን ጊዜ ሁለቱም ወድቀው ሞቱ ማለት ነው። ስልጣን ያለ ኃይል አይሰራም። ያ ኃይል ያለው ከመንፈስ ቅዱስ ነው። ስለዚህ የቤተ ክርስቲያን ስልጣን ባህሪ መንፈሳዊ ነው። ኢየሱስ ክርስቶስ የቤተ ክርስቲያን ራስነቱ በሕይወታዊ ግንኙነት organic ብቻ ሳይሆን አስተዳደራዊም ነው። ቅድም ያልነው ይህ መንፈሳዊ ስልጣን የሚከናወነው በጌታ በኢየሱስ ስም እና በመንፈስ ቅዱስ ኃይል ብቻ ነው። ሐዋርያትም ራሱ እኛና መንፈስ ቅዱስ ይሄን ወስነናል ነው ያሉት። ታስታውሱ እንደሆነ የሐዋርያት ሥራ ምዕራፍ 15 ላይ እኛና መንፈስ ቅዱስ ይሄን ወስነናል ብለው ተናግረዋል። ያም መንፈሳዊ ስልጣን እንደሆነ የሚያሳይ ነው። እዚህ ጋር የተጠቀሰ አለ። ዮሐንስ ወንጌል ምዕራፍ 20 22 እፍ አለባቸው። ከዛ ያሰራችሁት የታሰረ ይሆናል፣ የፈታችሁት የተፈታ ይሆናል ይላል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 4 ላይ በቅዱሳን መካከል አላግባብ የሄደ ሰው የተቀጣበት ምዕራፍ ነው። እሱን ታስታውሳላችሁ። የአገልግሎት ስልጣን ነው። ሌላው መንፈሳዊ ስልጣን ነው። ሌላው የዚህ ስልጣን ባህሪ ለአገልግሎት የተሰጠ ስልጣን ነው። ጌታ ይመስገን። ያው እዚህ ነቢያቶችም ሐዋርያቶችም ሁላችንም ስላለን የአገልግሎት ስልጣን ነው ማለት ለማገልገል የተሰጠን ነው ማለት ነው። አንዳንዴ ሰምታችሁ ከሆነ ያው እግዚአብሔር የዘራነውን ያሳጭዳል። ልክ ነው። እግዚአብሔር ይቆጣል። ግን እኔን እንደ ተስፋሁን እኔን አስቀየምከኝ ብሎ የሚቀስፈው ሰው የለም። አይደለም። ለእኔ የተሰጠኝ ስልጣን የምን ስልጣን ነው? የአገልግሎት ስልጣን ነው የተሰጠኝ፣ የማገለግልበት፣ የክርስቶስን ሐሳብ ወደ ምድር የማመጣበት፣ የምፈጽምበት፣ የክርስቶስን ዓላማ እና አጀንዳ የማስፈጽምበት ስልጣን እንጂ የተሰጠኝ የእኔን ፍላጎትና መሻት የማጸናበት ስልጣን አልተሰጠም ለማለት ነው። ይሄ ቃል ቀላል እንዳይመስል ብዬ ነው። የአገልግሎት ስልጣን ነው ማለት አንድ ሰው office ውስጥ ከተቀመጠ ድረስ የሚሰራ ማለት ነው። ከዛ ውጭ የማይሰራ። ከመጽሐፍ ቅዱስ የቤተ ክርስቲያን ስልጣንም እንደዛው ነው። ለቤተ ክርስቲያን ለአካሉ የተሰጠ፣ ለእሷ ጥቅም፣ ለእግዚአብሔር ክብር የተሰጠ ነው ማለት ነው። ከመጽሐፍ ቅዱስ ብዙ ክፍሎች እንደምንረዳው ለቤተ ክርስቲያን የተሰጣት ስልጣን የአገልግሎት ስልጣን ነው። ማለትም በራሷና ከራሷ የሆነ ሳይሆን ከክርስቶስ የተሰጣት የእርሱ የውክልና ስልጣን ነው። ስለዚህ የወካዩን ዓላማና ሐሳብ ለመፈጸም የተሰጠ ስልጣን ነው። Church ላይ እንደምታውቁት እኔ እንዳልኩት በልጅነት ብዙ ሰርተናል እና አሁን ብድግ ብለን አንድ ሰው ቢያስቀይመን፣ እኔ አሁን ዋና መጋቢ ነኝ፣ ቢያስቀይመኝ የማባረር መብት አለኝ church ውስጥ የሚለውን ማሰብ ይኖርብናል። መርገም መብት አለኝ ማሰብ ይኖርብናል። ጳውሎስ ምንድን ነው ያለው? ለማነጽ እንጂ ለማፍረስ ያልሆነ ነው ያለው። የተሰጠን ነገር ሁሉ ምን ለማድረግ ነው? ለማነጽ ነው። የክርስቶስን አካል እና ምዕመኑን ስልጣናችን ለመጠበቅ፣ ለማነጽ፣ ለመመገብ የሚረዳን ነው። ያለዛ ልናደርግ ስልጣን ከሌለን ያን ልናደርግ ስለማንችል ማለት ነው። ቤተ ክርስቲያን የተሰጣት ስልጣን የአገልግሎት ስልጣን ነው። ማቴዎስ 20 ቁጥር 25፣ 26ን ማንበብ እንችላለን። ማቴዎስ 23 እንደዚሁ። ሁለተኛ ቆሮንቶስ ምዕራፍ 10 4፣ 5 ለእናንተ ስለተሰጠኝ ስልጣን ሁሉ ይላል ጳውሎስ። ከክርስቶስ የሚመነጭና በእርሱ ስር የሆነ ስልጣን ነው። የሐዋርያት ሥራ ምዕራፍ 4 ቁጥር 29 እና 30 ታስታውሳላችሁ። በዚህ ስም እንዳትናገሩ በተባሉ ጊዜ ያሉት አለ። እናንተ እንስማ ወይስ እግዚአብሔር እንስማ? ከዛ ስንሰብክ እንዲህ ስንል ተመልከት ብለው ጸለዩ። እግዚአብሔር ታላቅ ነገር አደረገ። ሮሜ ምዕራፍ 1 ቁጥር 1 የቤተ ክርስቲያን ስልጣን የሚተገበረው በአገልጋዮቿ ስለሆነ ጥቅሶቹ ቀጥታ ቤተ ክርስቲያን ላይመለከቱ ይችላሉ። ያ ግን የቤተ ክርስቲያን ስልጣን መሆኑን ማስታወሻ እንድትይዙልኝ ለማለት ነው። የቤተ ክርስቲያን ልዩ ልዩ ስልጣናት አሉ። ክርስቶስ ሶስት ማለትም በአብዛኛው ይህን የምንቀበለው ነገር አለ። የነቢይነት፣ የክህነትና የንግስና ቢሮዎችን ይዞ አገልግሏል ብለን እናምናለን። ብዙዎቹ በዚህ ይስማማሉ። ይህን ስልጣኑን ለቤተ ክርስቲያን ስለወከለ ቤተ ክርስቲያን ልክ እንደዚሁ እነዚህን ሶስት office ኦች፣ ቢሮዎች አሏት ማለት ነው። ኃላፊነት አላት። በዚህ ልትለማመደው ደግሞ የሚገባ ስልጣን ቀጥሎ እንመለከታለን። አንደኛው እውነትን የመጠበቅ ስልጣን አላት። ቤተ ክርስቲያን እውነትን የመጠበቅ ስልጣን አላት። እውነትን preserve የማድረግ፣ በእሷ ዘመን ጠብቃ ለሚቀጥለው ዘመን የማሸጋገር ስልጣን አላት ቤተ ክርስቲያን። ቤተ ክርስቲያን እውነትን በተመለከተ የሚከተሉትን የማድረግ ስልጣን እና ኃላፊነት አላት። ኃላፊነት ካለ ያው ስልጣን ግዴታ ነው። የእግዚአብሔርን ቃል እውነት ጠብቆ ማቆየት፣ ከከሃዲዎችና ከአመፀኞች የእግዚአብሔርን ቃል መጠበቅና ለሚቀጥለው ትውልድ በንጽህናው ማስተላለፍ የቤተ ክርስቲያን ኃላፊነት ነው። ለዚህ ደግሞ እግዚአብሔር ስልጣኑን ሰጥቷታል። ሁለተኛ፣ የእግዚአብሔርን ቃል ለሰዎች ሁሉ የመስበክና የማዳረስ ኃላፊነት ሰጥቷታል። ማቴዎስ 28 ሲጀምር ጌታ ኢየሱስ ምንድን ነው ያለው? እነሆ ስልጣን በሰማይና በምድር ተሰጠኝ ካለ በኋላ ነው እንግዲህ ሂዱ ያለው። ስለዚህ ሂዱ ሲል በዛው አውድ ስታዩ ያን ስልጣን ሰጥቻቸዋለሁ የሚል ነው ያለው እና የተሰጣት ስልጣን ወንጌልን ለዓለም የመስበክ ነው ማለት ነው። ከማንም ይሁንታን ሳትጠብቅ ከሰማይ በተሰጣት ስልጣን መስበክ ትችላለች። Right ናት ማለት ነው። የትኛውም ሀገር ሕግ ቢቃወም ቤተ ክርስቲያንን ወንጌል በመስበክ ጉዳይ ሁልጊዜ ቤተ ክርስቲያን ትክክል ናት። የአገሩን ሕግ እናከብራለን ስንል ይሄን አያካትትም ማለት ነው። ይሄን አያካትትም። የእግዚአብሔርን ቃል ለሰዎች ሁሉ የመስበክ የማዳረስ ኃላፊነትና ስልጣን። ስልጣን በሰማይና በምድር ተሰጠኝ እንግዲህ ሂዱ የሚለው ቃል ክርስቶስ የተሰጠው ስልጣን ለቤተ ክርስቲያን ቃሉን ለፍጥረት ሁሉ እንድትሰብክ የተሰጠ ስልጣን መሆኑን ያመላክታል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20፣ አንደኛ ጢሞቴዎስ 4 ቁጥር 13፣ ሁለተኛ ጢሞቴዎስ እንደዚህ እናንተ ታነቡታላችሁ። ሁለተኛው ስርዓትን የማስጠበቅ ስልጣን፣ order እንዲኖር የማድረግ ስልጣን አላት ቤተ ክርስቲያን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 33 እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና ይላል። በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው ይላል። ሁሉም አብያተ ክርስቲያናት ሊሰራባቸው የአንድ ቤተ ክርስቲያን አይደለም። በስርዓት in order መኖር፣ በስርዓት መኖር፣ በአግባብ መኖር የአንድ ቤተ ክርስቲያን excellence አይደለም ማለት ነው። ሁሉም ቤተ ክርስቲያን ሊጠብቀው የሚገባ ለቤተ ክርስቲያን የተጻፈ ነው። ይሄን ነው ጳውሎስ እዚህ ላይ የሚናገረው። አንደኛ ቆሮንቶስ 14:40 ነገር ግን ሁሉ በአግባብና በስርዓት ይሁን ይላል። ይሄን አግባብና ስርዓት ለማስያዝ ቤተ ክርስቲያን እግዚአብሔር ስልጣን ሰጥቷታል። ሶስተኛ የመቅጣት ስልጣን፣ ዲሲፕሊን የማድረግ ስልጣን ቤተ ክርስቲያን አላት። ዲሲፕሊን የማድረግ ስልጣን አላት። ቤተ ክርስቲያን ንጽህናዋን ለመጠበቅ ያላግባብ የሚሄዱትን የመምከር፣ የመገሰጽ ብሎም የማገድ ወይም የማስወገድ ስልጣን ተሰጥቷታል። ቤተ ክርስቲያን ንጽህናዋ ቅድም ብለናል፣ ንጽህናዋ መጠበቅ አለበት ብለናል። ንጽህናዋን ከሚያጎድፍ ነገር ራሷን ለመጠበቅ ደግሞ እግዚአብሔር የሰጣት ስልጣን አለ። ከመምከር የሚጀምር መገሰጽ፣ ከዛ ማገድም ሊሆን ይችላል ወይም ማስወገድ። ይሄን በመጽሐፍ ቅዱስ ስለምናየው ያው ጊዜ ስለሌለን ነው። እነዚህ ሁሉ ነገሮች በመጀመሪያዊቱ ቤተ ክርስቲያን ሲፈጸሙ ያየናቸው ነገሮች ናቸው። ስለዚህ ቤተ ክርስቲያን ያላት ይሄ ዓላማው በአጠቃላይ እግዚአብሔርን ማክበር፣ አካሉን ማነጽ ነው። ቅድም እንዳልኩት ለራሷ የተሰጣት ስልጣን የለም። የኔን ጥቅም ነካ ብላ ምንም ነገር እንድታደርግ ስልጣን አልተሰጣትም። በክርስቶስ አካል ስለሆነች የአካሉን ጥቅም በሚነካ ነገር ላይ ግን ይሄ ስልጣን ተሰጥቷታል። ዲሲፕሊን የሚለው ክፍል ስለሆነ ይሄ እችን ለይቼ ለመናገር ሞክራለሁ። የቅጣት ዓላማ፣ ቅጣት ለምንድን ነው የሚያስፈልገው? ቅጣት motive positive መሆን አለበት። መነሻው ሀሳብ ፍቅር መሆን አለበት። መነሻው ምክንያት ንዴት፣ በቀል መሆን የለበትም። ከፍቅር የመነጨ ነው ቅጣት ሁልጊዜ። አማኙን መመለስና ማስታረቅ፣ restoration and reconciliation የሚባል ማለት ነው። አማኙን ከሄደበት ነገር፣ ከወደቀበት ማንሳት፣ ከሄደበት ካጠፋው ነገር መመለስ እና ደግሞ ከመንጋውና ከእግዚአብሔር ጋር ለማስታረቅ ግቡ እሱ ነው። ስንቀጣ ከእግዚአብሔር ጋር እንዲታረቅ፣ እንዲመለስ ወደ እግዚአብሔር፣ ከመንጋውም ጋር ደግሞ ወይም ከቅዱሳን ጋር ከአማኞች ጋር ያለው ህብረት እንደገና እንዲስተካከል ነው። እርቅ እንዲፈጸምና እውነተኛ ህብረት እንዲመለስ የተፈጸመው ጥፋት በአግባቡ ሊታይ ይገባል። አሁን ቅድም ያልኩት ይሄን ነው። ትንሽ እየጎደለን ያለው በአሁኑ ጊዜ challenge የምንደረግበት ማለት ነው። አንድ ሰው አጠፋ፣ ጥፋቱን አምኖ ይቅርታ ጠይቆ፣ መጽሐፍ ቅዱስ እንደሚል እንዲያውም አንዳንዴ recompense ም አድርጎ ካሳም ካስፈለገ ከፍሎ ነው ትክክለኛ የሆነ restoration እና reconciliation የሚመጣው። ስለዚህ ያን ደግሞ የምትፈጽመው ቤተ ክርስቲያን ነች። ይሄን የማድረግ ስልጣን አላት። ይሄ ስልጣን እየተመናመነ ስለመጣ ነው በቤተ ክርስቲያን ውስጥ አሁን ትዳርን እንኳን መፍረድ እያቃተን የመጣው።
ትዳር ራሱ መፍረድ ቤተክርስቲያን ባለትዳሮች ወደማይፈሩበት ደረጃ እየመጡ ነው። እንደምታውቁት እንደ ምሳሌ ነው የምነግራቸው። አገልጋዮች እንደዚሁ በአሁኑ ጊዜ በተለይ አንዱ ቤተክርስቲያን ያኮረፈ ሌላ ጋር ይሄዳል በቀላሉ ማለት ነው። ሁላችንም የምንተገብረው የጋራ ነገር ስለሌለ፣ ስለዚህ እርቅ እንዲፈጸም፣ እውነተኛ ህብረት እንዲመለስ የተፈጸመው ጥፋት በአግባቡ ሊታይ ይገባል። እግዚአብሔር ልጆቹን ለጥቅማቸው ያርማቸዋል። ዕብራውያን ምዕራፍ 12 ቁጥር 6 ላይ በደንብ የእግዚአብሔር ቃል በሚገርም ሁኔታ ገልጾታል። እኛ ልጆቻችን ይጠቅማቸዋል ብለን ባሰብነው ነገር እንቀጣቸዋለን። እግዚአብሔር ደግሞ ከቅድስናው እንድንካፈል ወዶ ለጥቅማችን ይቀጣናል ይላል። ጌታ ስሙ ይባረክ። የቅድስናው ተካፋይ እንድንሆን፣ ስለዚህ ቅጣት የእግዚአብሔር ቅድስና ተካፋይ እንድንሆን የሚያደርገን በጎ መነሻ ያለው ዓላማው ግቡ መልካም ነው። በዚህ ጊዜ ከመንገድ የሳተውን በየዋህ መንፈስ ማቅናት ቅድሚያ የሚሰጠው ጉዳይ ነው። ገላትያ ምዕራፍ 6 ላይ እንደምታውቁት እንደዚህ አይነቱን ሰው በየዋሃት መንፈስ፣ with gentle spirit ነው የሚለው፣ አቅኑት ይላል። በየዋሃት፣ በፍርድ፣ በቁጣ፣ በመናቅ ሳይሆን፣ እንዲያውም ወረድ ብላችሁ ስታነቡ አንተም በዚያው ነገር እንዳትፈተን ሁሉ ይላል እና ፍርድና እንትን ራስንም ወደ ፈተና የሚያመጣ ነው። ግን gentle በሆነ spirit አቅኑት ይላል። ለማቅናት ስናደርግ እንደዚህ አይነት መንፈስ ያስፈልገናል። የእግዚአብሔርን ባህሪ የሚያንጸባርቅ ማለት ነው። ሌላው ዓላማው፣ የቅጣት ዓላማ ክፋት ወደ ሌሎቹ እንዳይዛመት ለመጠበቅ ነው። አንዳንድ ጊዜ ሰዎች reconcile እንዲያደርጉ እና fellowship ኣቸውንም አገልግሎታቸውንም restore እንዲያደርጉ አግባብ ያለውን መንገድ ተከትለው እንዲመጡ በምናደርገው ሂደት ፈቃደኛ ላይሆኑ ይችላሉ። በዛው መንገዳቸው ጸንተው መቀጠል ሊፈልጉ ይችላሉ። ይሄ ያለ ነገር ነው እና እንደዚህ ባለ ጊዜ እግዚአብሔር ፍቅር ስለሆነ ብለን ብንተው ብዙ አንድ የተበላሸ ብርቱካን ብዙዎቹን ብርቱካኖች እንደሚያበላሻቸው መንጋውን ሊያበላሽ ስለሚችል የግድ የተበላሸውን መለየት፣ ልክ በአሁኑ ጊዜ quarantine እንደምንለው ማለት ነው፣ መለየት ያስፈልጋል። በብሉይ ኪዳንም ነበረ እሱ ነገር። ከዛ ደግሞ እንግዲህ ከተቻለ restore እናደርጋለን ማለት ነው። ስለዚህ quarantine ለኮሮና ብቻ አይደለም ማለት ነው። አደለ እንዴ? የቤተ ክርስቲያን ንጽህናና የጌታን ክብር ለመጠበቅ ይሄን የምናደርገው አካሉ ንጽህናዋ መጠበቅ ስላለበት፣ እንደገና የእግዚአብሔርም ስም በእኛ በአማኞቹ ምክንያት መጉደፍ ስለሌለበት፣ በአንደኛ ቆሮንቶስ ምዕራፍ 5 ላይ ያለው ሰውዬ ያደረገው ነገር የቤተ ክርስቲያንን ምስል አበላሽቶ ነበረ እና የእግዚአብሔርንም ክብር ነክቷል። የክርስቶስን ክብር ዝቅ አድርጓል። ቤተ ክርስቲያን የክርስቶስ ክብር ነች እና ቤተ ክርስቲያን ስትዋረድ ክርስቶስ ነው የሚዋረደው። ስለዚህ ያን ለመጠበቅ የግድ በየቤተ ክርስቲያኖቻችን የዲሲፕሊን፣ የስነ ስርዓት ኮድ ሁሉ ሊያስፈልገን ይችላል። እዚህ ያልዘረዘርኳቸው አሉ። ከጊዜ አንጻር የትኛው ኃጢአት ነው የሚቀጣው ተወያይተን ያው ሁሉ ብዙዎቻችን ይኖረናል በየቸርቻችን፣ ግን ማየት ይኖርብናል። ቅጣቱ እንዴት ይከናወናል? እንዴት ነው? ቅድም እንዳልኩት ከመገሰጽ፣ ከመምከር፣ መገሰጽ፣ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ላይ ወንድም ቢበድልህ ብሎ procedure ኦችን አሳይቷል። ልክ እንደዛው ደግሞ ወደ ቤተ ክርስቲያንም ብንመጣ በዛው procedure መሄድ እንችላለን። ቅጣቱ እንዴት ይከናወናል? ምንድን ነው የምናደርገው በሚቀጣው ሰውዬ ላይ? ቅድም እንዳልኩት ሁልጊዜ motive ኣችን ሰውየውን ለማቅናት እና ለመመለስ እስከሆነ ድረስ ቅጣት የሚባለው ነገር በቀል አይደለም፣ ወይም ፍርድም አይደለም። ፍርድ የእግዚአብሔር ነው። ቤተ ክርስቲያን አትፈርድም፣ ትቀጣለች እንጂ። ዲሲፕሊን ማድረግ፣ ይሄ ቅጣት የሚለው ዲሲፕሊን፣ ሌላ ስነ ስርዓት ልበለው፣ እሱ ነው እንጂ የመፍረድ አይደለም። አንተ ከዚህ በኋላ የሚለው አይደለም። እሱን እግዚአብሔር መጨረሻ ላይ ይፈርዳል። ግን የራሷን ስርዓት ትጠብቃለች ማለት እና የመሳሰሉት መታየት ይኖርባቸዋል። ሁላችንም ሰዓት ጥሩ ነው። እሺ፣ 30 ደቂቃ አለኝ። እሺ፣ የመጨረሻው የቤተ ክርስቲያን ንጽህና እና አንድነት፣ purity and unity የሚለውን እናያለን። የቤተ ክርስቲያን ንጽህና እና አንድነት ምንድን ነው የሚለውን፣ ቤተ ክርስቲያን ንጹህ መሆን አለባት፣ አንድ መሆን አለባት።
ስንል ምን ማለታችን ነው የሚለው እናያለን። የቤተ ክርስቲያን ንጽህና ምልክቶች እናያለን። ያው የግድ የትኛዋ ቤተ ክርስቲያን ነች የተሻለ ንጹህ፣ የትኛዋ ነች አይደለች የሚለውን ለማየት ይረዳናል። ይሄኛው ራሳችንም ለማየት ማለት ነው። ስለ ቤተ ክርስቲያን አንድነት የአዲስ ኪዳን አስተምሮ ምን ይመስላል የሚለውን እንመለከታለን። የቤተ ክርስቲያን ንጽህና እና አንድነት ምንድን ነው? Definition ኑን ብቻ፣ ይሄም የእኔ definition አይደለም፣ ከዋይኔ ግሩደም የወሰድኩት ነው። እሱን ሄዳችሁ መውሰድ ትችላላችሁ በእንግሊዘኛው። የቤተ ክርስቲያን ንጽህና ማለት ቤተ ክርስቲያን ከስህተት አስተምሮና ከተሳሳተ አኗኗር ተላቃ ለቤተ ክርስቲያን በተገለጠው የእግዚአብሔር ፈቃድ የመኖር ደረጃዋ ማለት ነው። የቤተ ክርስቲያን አንድነት ማለት ደግሞ በእውነተኛ አማኞች መካከል ከሚመጣ መለያየት፣ ሁልጊዜ መለያየት መከፋፈል ስላለ ራሷን ነፃ የማድረጓ ሁኔታ ማለታችን ነው። በየጊዜው በተለያየ ምክንያት በቤተ ክርስቲያን መካከል መለያየት ይፈጠራል እና ከዛ መለያየት መንፈስ እና ማንነት፣ ከዛ ልምምድ፣ ከዛ conduct ራሷን እንዴት ነፃ ታደርጋለች የሚለውን የሚያሳይ ነው። የቤተ ክርስቲያን ንጽህና ምልክቶች፣ ያው ንጽህና የሚታይ ነገር ነው፣ የሚታወቅ ነገር ነው። ስውር አይደለም፣ ድብቅ አይደለም። ግን ምንድነው፣ ነጭ ለብሳለች፣ ቀይ ለብሳለች ስለማንል ንጹህ ከሚያደርጋት የንጽህና factor ነው የምናወራው ማለት ነው። ቤተክርስቲያን የተሻለ ንጽህናዋን እንድትጠብቅ የሚያደርጓትን ነገሮች ስናይ፣ እቺ ቤተክርስቲያን የተሻለ ንጽህናዋን እየጠበቀች ነው እንላለን። የተሻለ አንድ ሰው ንጹህ የሚሆነው ልብሱን ሲያጥብ ነው፣ ሰውነቱን ሲታጠብ ነው። በሳምንት ስንት ቀን? በየቀኑ የሚታጠብ የተሻለ ንጹህ ነው። በሳምንት አንድ ቀን ወይም 3 ቀን እንደዛ እንደምንለው እዚህ ጋር ያሉ ነገሮችን አይተን የቤተ ክርስቲያን ንጽህና መጠበቂያዎች ማለት ነው መበየን እንችላለን። ትክክለኛ መጽሐፍ ቅዱሳዊ አስተምሮ፣ ሁሌ ያው እንደሚባለው የተሳሳተ መረዳት የተሳሳተ አኗኗርን ያመጣል። የተሳሳተ አኗኗር የተሳሳተ ውጤት ይዞ ይመጣል። ስለዚህ ቤተ ክርስቲያን ሁልጊዜ ጤናማ ወይም ንጽህናዋን ትጠብቃለች ስንል መጀመሪያ ካስተምሯ ነው የሚመነጨው ማለት ነው። አስተምሯ፣ የምታስተምረው ትምህርት ንጹህ መሆን አለበት። ትክክለኛ ንጹህ የንጽህና መለኪያው እግዚአብሔር ነው አደለ? እኔ ድሮ እንደዚህ እላለሁ፣ አንድ ነገር እውነት መሆኑን አለመሆኑን እንዴት አውቃለሁ ብለው ሲጠይቁኝ፣ ድሮ ደህንነት ትምህርት እያስተማርኩ ማለት ነው። ሙሉ ወንጌል ደህንነት ትምህርት አስተማሪ ነበርኩ እና ምላቸው በቃ ካላወቃችሁት ቢያንስ ያ ነገር እንደው ቅድስና ቅድስና ያስመኛችኋል ወይ እና እግዚአብሔር መውደድ መውደድ የሚል ነገር ያመጣባችኋል ወይ እላቸው ነበር። ግን አሁንም ትልቅ ሆኜም ሳስበው የትክክለኛ ነገር result እሱ ነው። ወደ እግዚአብሔር የማያቀርብ ነገር ከእግዚአብሔር አይደለም ብለን ማየት የምንችል ይመስለኛል። አንድን ነገር ተረዳሁት፣ አወቅኩት፣ ተገለጠልኝ አልኩ። ያ የተገለጠልኝ ነገር further ወደ እግዚአብሔር ያቀርበኛል ወይ? የተሻለ አቀረበኝ፣ የተሻለ እንድወደው፣ የተሻለ ታማኝ እንድሆን፣ የተሻለ እንድቀደስ እያደረገኝ ነው ወይስ ምንድን ነው እያደረገ ያለው ያ ነገር በእኔ ሕይወት ላይ የሚለው፣ ምክንያቱም ይሄ እንደዚህ ነው ማለት ስለሚከብድ ማለቴ ነው። አንድ ተግባራዊ መመዘኛ ነው ብዬ አሁንም እቀበለዋለሁ። ድሮ ሳላቅ ነው እንደዛ ብለው የነበር። የአንድ ጤናማ ትምህርት ወይም ጤናማ አስተምሮ በሚማሩ ሰዎች ይታያል። ስለዚህ እሱ ላይ እሱን አይተን ቤተ ክርስቲያን ንጽህናዋን እየጠበቀች እንደሆነ፣ more ጤናማ ትምህርት ባስተማረች ቁጥር ደግሞ more ከሌላው ይልቅ ጤናማ እየሆነች ትመጣለች። አሁን ምሳሌ ባነሳ ያው የሚነካካን ስለሚኖር አላነሳም። ትክክለኛ ቅዱስ ሰራተኞችን አጠቃቀም፣ ቅዱስ ስርዓቶችን፣ ይቅርታ፣ ይሄ font ስትጽፉ ያጠፋል። አዲሱ የመጣው font S ብላችሁ S ብላችሁ RA ስትነኩ ወደዚህ ይቀይረዋል። ለዛ ነው ቅዱስ ስርዓቶችን አጠቃቀም። ይሄ ያው አሁን ወደ ቤተክርስቲያን ቅዱስ ስርዓቶች ብንሄድ ሁላችንም እንለያያለን። ግን ቢያንስ ወደሚቀርበው ነገር በሄድን ቁጥር እንደዛው ጤናማነታችን እየተጠበቀ ይሄዳል።
ለማለት ነው እንጂ የትኛው አመለካከት ትክክል ነው አይደለም የሚለው እዚህ ዛሬ ስለማናየው እግዚአብሔር ይመስገን። በጣም ከባድ። እኔ ያዘጋጀሁት ትምህርት ወደ ይሄ እንትን ዝግጅት በ A4 68 page ነው። በዚህ ቢሰራ ምናልባት 200 ምናምን page ነው የሚሆነው። በጣም ጨንቆኝ ነበርና ፓስተር ስንሻትን ስጠይቃት በዚህ አሁን ባያስኳቸው ብናተኩር ከጊዜው አንጻር ስለተባለ እዛ ውስጥ ብንገባ ብዙ ጠብም ልንፈጥር እንችላለን። ብዙ ነገሮች ስላሉ ጥምቀት ብትሉ አሁን በአንድ ጊዜ የምንለያይበት ማዕት ነገር አለ። የጌታ እራት ብትሉ ብዙ አለ። ትክክለኛ የቤተ ክርስቲያን ስልጣን መጠቀም፣ የቤተ ክርስቲያንን ስልጣን ቅድም ያልነው አለ። ለምሳሌ ዲሲፕሊን፣ ቤተ ክርስቲያን ያን ስልጣኗን የማትጠቀም ከሆነ በትክክለኛ መንገድ ቅድም እንዳልነው ብዙ የተበላሸ ነገር ይኖራታል። አሁን እኮ በቤተ ክርስቲያን ብዙ ነገር አለ። I think እኔ ይሄ ሌላ እንትን ነው ብዬ አላስብም። ወንድማማቾች ነን፣ አንድ አካል አንድ ቤተ ክርስቲያን ውስጥ ስላለን ነው ምሳሌ ምናምን እያልኩ የምናገረው። እና አሁን አንድ ያጋጠመኝ ነገር ልንገራችሁ። እኔ ሰውየውን አላውቀውም፣ ግን የእሱ ጓደኛ እኛ church ያመልክ ነበር በሆነ ወቅትና ይነግረኛል። ፈታ፣ ልጆቹን ተወ፣ በተነ እና በኋላ እንዲያውም ከጊዜ በኋላ የፈታትን ልጅ ሳገኛት በጣም የምንተዋወቅ አብረን ያደግን ልጅ ነች። ልቧ በጣም ተሰብሯል። በኋላ ወደ ሌላ church ሄደ። አሁን እንዴት ነው ስላት ዳሩት አለችኝ። ዳሩት ብቻ አይደለም፣ የቤተ ክርስቲያን መሪ ሆነ። የቤተ ክርስቲያን መሪ ሆነ። እኔ ምን ብያት ነው እንዲያው ባገኘው ብንመካከር restore አይሆንም ወይ ብያት ማለት ነው። እና ልጆች እዚህ አሉ፣ ሚስት እዚሁ አለች፣ ሌላ ቦታ ደግሞ ሰውየው ይሰብካል ማለት ነው። ራእይ ያለኝ ብሎ አለችኝ። Anyway ስለማታውቁትም እናንተም ስላልሆናችሁ ብዬ ነው የተናገርኩት። ቢሰማም አያቀኝም፣ እሱም ስለማያቀኝ እግዚአብሔር ይመስገን። ስለዚህ ቤተ ክርስቲያን ትክክለኛና አግባብ ባለበት መንገድ ስልጣኗን የማትጠቀም ከሆነ መቆሸሿ አይቀርም። በይሉኝታ የምትታሰር ከሆነ እውነተኛ አምልኮ፣ ያው እውነተኛ አምልኮ ቅድም ተነጋግረናል። ሐዋርያው ያዕቆብም የተናገረው አለ። ውጤታማ ምስክርነት የሚታይባት ከሆነ፣ ውጤታማ ህብረት fellowship፣ መጽሐፍ ቅዱሳዊ የቤተ ክርስቲያን አስተዳደር መጽሐፍ ቅዱስ ላይ የተቀመጠ ባይኖርም ቅድም እንዳልኩት እግዚአብሔራዊ ባህሪን የሚያንጸባርቅ አስተዳደር ግን ሊኖር ይገባል። መቼም ሁሉ ነገር ተጽፎ ሳናገኘው ስንቀር እግዚአብሔር እናገኘዋለን አይደለም? አንድ ነገር በመጽሐፍ ቅዱስ ላይ ባጣ ባጣ መጨረሻ እግዚአብሔርን አገኘዋለሁ። እግዚአብሔር ፍቅር ነው አይደል? መሐሪ ነው፣ ይቅር ባይ ነው። እንደዚህ የእግዚአብሔር ባህሪያቶችን አይቼ ይሄ ፍቅር የሆነ ወይም ይሄ ንጹሕ የሆነ ይሄ ታማኝ የሆነ ይሄ integrity ውን የሚጠብቅ አምላክ እንዲህ ሊናገር አይችልም ማለት እችላለሁ። እንዲህ ሊያደርግ አይችልም ማለት እችላለሁ። ስለዚህ አንዳንዴ በመጽሐፍ ቅዱስ የማንስማማባቸውን ነገሮች ከእግዚአብሔርም ጋር ልናነጻጽር ሁሉ እንችላለን። ይሄ መንገድ ግን እግዚአብሔር በዚህ መንገድ እንዲያው እንዲሄድ ሊፈልግ ይችል ይሆን ወይ ብለን መጠየቅ እንችላለን። ስለዚህ የቤተ ክርስቲያን ጤናማ አስተዳደር ስንል የተቀመጠ ሕግ ስርዓት አለ። ይሄኛው ጤናማ ነው፣ pastoral የሆነ ወይም ደግሞ በ elder የሚመራ ወይ congregational የሆነ ለማለት ሳይሆን ከእግዚአብሔር ቃል አውድ አንጻር ጤናማ የሆነ አመራር ያላት ቤተ ክርስቲያን ጤናማ ትሆናለች ማለት ነው። ንጹሕ ትሆናለች። ካልሆነ ያው እንደምታውቁት ነው፣ ብዙ ስላለ እሱንም አልናገረውም። የአገልግሎት መንፈሳዊ ስልጣን መጠቀም በአባላት መካከል የግል ቅድስና እንዲኖር የምታደርግ፣ ቅድስናቸው ላይ ትኩረት የምታደርግ፣ ንጽህናዋን የምትጠብቅ ቤተ ክርስቲያን ነች፣ ወይም ንጹሕ ቤተ ክርስቲያን ነች። ለድሆች የምታስብ፣ ክርስቶስን የምትወድ ወይም ምዕመኗ ክርስቶስ ላይ የሚያተኩር፣ የክርስቶስ ፍቅር በመካከላቸው ያለ ማለት ነው። ሶስተኛ፣ ስለ ቤተ ክርስቲያን አንድነትና ህብረት የአዲስ ኪዳን አስተምህሮ ምን ይመስላል? እናንተ አያልቅም ይሄ ነገር፣ በስመ አብ። እሺ፣ አሁን የመጨረሻ ነው መሰለኝ። ባትስቁም እንግዲህ ደህና ናችሁ አይደለም? አረ ድምፅ ያስፈልጋል። አሁን ደህና ናችሁ ወይ? አሜን። ጌታ ይመስገን። ምእመን ሁኑና እዩት ነው የምላችሁ። ይሄ ዝም የምትሉትን ነገር ጌታ ይመስገን።
የአማኞች ህብረት ትርጉምና አስፈላጊነቱ በተመለከተ በቤተ ክርስቲያን ታሪክ በተለያዩ ጊዜያቶች ብዙ ውይይቶች ያስነሳና ዓለም በጣም ብዙ የ church ጉባኤዎች ሁሉ የሚባሉ አሉ አይደለም? የታወቁ ትልልቅ ጉባኤዎች አሉ በቤተ ክርስቲያን ታሪክ ውስጥ፣ አሁንም አለ። በየቦታውም በየተወሰነ ደረጃ በየሀገር በየአካባቢ በተለያየ መልኩ አንድነትን ለመጠበቅ ውይይት አለ፣ ጥናት አለ፣ ምክክር አለ፣ ስብሰባ አለ፣ ተቋምም አለ። በ20ኛው ክፍለ ዘመን ቢሆን ጉዳዩ መለያየትን እየፈጠረ መጥቷል። አሁንም ቢሆን still ቤተክርስቲያን ውስጥ መለያየት አለ። ችግሩ ገና አልተወገደም። እግዚአብሔር ረድቶናል ብዬ ማስበው ይሄ council መቋቋም እዚህ ላይ ነው። እግዚአብሔር ብልሃትን ሰጥቶናል ብዬ ነው ማስበው። በክርስቶስ አካል ውስጥ እንደ ብልቶች የተገናኘን ሲሆን ክርስቶስ ደግሞ የሁሉ ራስ ነው። ሁላችን አንድ ላይ የምንገናኝበት አንድ ራስ አለ፣ እሱም ክርስቶስ ነው። ይህም በክርስቶስ አንድ አካል መሆናችን ያሳያል። አንደኛ ቆሮንቶስ ምዕራፍ 10። በተጨማሪ ከመጽሐፍ ቅዱስ ስለ አንድነት ሁለት ነጥቦች እንመለከታለን። እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። እኛ ሁላችን የሚለው የቆሮንቶስን ቤተ ክርስቲያን ብቻ የሚመለከት አይደለም። ሁላችንም በአንዱ መንፈስ በመንፈስ ቅዱስ ወደ አካሉ ተጠምቀናል። ስንት እንድንሆን ነው የሚለው? አንድ እንድንሆን። ስለዚህ ያን አንድነት ለመጠበቅ መትጋት ይኖርብናል። አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉም በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል ኤፌሶን ምዕራፍ 4 ማለት ነው። ስለዚህ ባጭሩ ይሄን ይመስላል። ጌታ ይባርካችሁ። ስለሰማችሁኝ አመሰግናለሁ። ተባረኩ። ዋቢ መጽሐፎች ኤሪክሰንን ተጠቅሜያለሁ። ደግሞም ዶናልድ ጂ The Church Christian Foundation InterVarsity Press ያሳተመው አለ። ዋይኔ ግሩደም ያው ሁላችን እጅ አለ ብዬ አስባለሁ። እሱን በተወሰነ ደረጃ ተጠቅሜያለሁ። Biblical Christianity in African Perspective የተወሰነ ተጠቅሜያለሁ። ከዛ ዴቪድ ድንካን እና ስዋንዶኮ የሚባሉ The Bible and the Church እሱን ተጠቅሜያለሁ። ሌሎችም እንደዚሁ የተጠቀምኳቸው አሉ፣ እዚህ list ያላረኳቸው። በተጨማሪ በብዛት ሉዊስ በርኮፍን ተጠቅሜያለሁ። እነዚህን ይመስላሉ። ጌታ ይባርካችሁ።